ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። የአዲስ መረጃ በተለይ ደግሞ እስራኤልን ትኩረት ያደረገ ነው ማለት ነው። ሰሞኑን እንግዲህ አንድ ለዘመናት ሲጠበቅ የነበረ ክስተት በኢየሩሳሌም ታይቷል ማለት ነው። ይህም አዲስ ዘመናቸውን መለወጫ በዓል ምክንያት በማድረግ የሚደረጉ ስነስርዓቶችን ጨምሮ እንዲሁም ደግሞ solar eclipse ተከስቷል። ይሄ በጣም አስደንጋጭ ሆኖ ነው የተገኘው። በርካቶች እንደዛ እያሉ ነው። የመጨረሻው ዘመን ምልክት ነው። አንደኛ የ solar eclipse መከሰት፣ እንዲሁም በእስራኤል አዲስ ዓመት መግቢያ ላይ ይሄ ነገር መታየቱ፣ እንዲሁም ደግሞ የሶስተኛው ቤተ መቅደስ ግንባታ፣ እነዚህን ጨምሮ እጅግ በጣም አስፈሪ የሆነ ትንቢት ሊፈጸም ነው እየተባለ ነው ያለው ማለት ነው። እንግዲህ በ2025 መስከረም 21 በኢየሩሳሌም መስከረም 22 ድረስ የተከሰተው ከፊል solar eclipse እና የእስራኤል አዲስ ዓመት መከበር በተለያዩ የእምነት ተከታዮች እና በተለያዩ የታሪክ ተንታኞች መካከል እንደ መጨረሻው ዘመን ምልክቶች ተደርገው እየተጠቀሱ ነው ያሉት። በተለይ ደግሞ ከሶስተኛው ቤተ መቅደስ ግንባታ፣ Dome of the Rock መፍረስ እና የሐሰተኛው መሲህ መገለጫ ጋር ተያይዞ የሚነሱ መረጃዎች አሉ። በአይሁዳዊና ክርስቲያናዊ ትንቢቶች መሰረትም በጣም ከፍተኛ የሆነ ትኩረትን የሳበ ክስተት ሆኗል። ይሄ መረጃም እነዚህን ክስተቶች በጠራ መረጃና ማስረጃ አስደግፈን ታሪካዊ እውነታዎቹን፣ ወቅታዊ አውዶቹን እንዲሁም ደግሞ በኤክስ ላይም ያሉ አንዳንድ ውይይቶችን አድርገን አንድ ላይ ለእናንተ በሚመጠን መልኩ አዘጋጅተነዋል። አብራችሁ ስለምትሆኑ ከወዲሁ እናመሰግናለን። ይሄ መረጃ እንደ ሁልጊዜውም ጊዜያችንን የሚዋጅ የሚያነቃን ስለሆነ እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት ነው የምንጠይቃችሁ። ሮማን ጸጋዬ ነኝ ከአክሱም ቲዩብ። ሰናይ ቆይታ ይሆንላችሁ። ብዙ ጊዜ እንግዲህ መረጃዎችን ስንሰራ የመጨረሻው ዘመን የመጨረሻው ዘመን እንላለን። የመጨረሻውን ዘመን የሚያውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። የሰማይ መላእክት እንኳን ይህንን የመጨረሻው ጊዜ መቼ እንደሆነ አያውቁትም። ነገር ግን እግዚአብሔር አምላክ ምልክቶች እንዴት በምድር ላይ እንደሚሆኑ ተናግሮ ስለነበረ እነዚህ ምልክቶች ደግሞ ታላላቅ ሊቃውንቶችም አሁን ጊዜው እንደሆነ ጊዜው እንደቀረበ እየተናገሩ ነው። የዛሬ 10 ዓመት ነው፣ ነገ ነው፣ ዛሬ ነው፣ የዛሬ 50 ዓመት ነው፣ የዛሬ 100 ዓመት ነው፣ ሁላችንም አናውቅም። ነገር ግን ምልክቶቹ ለንስሐ የማንቂያ ደወሎቻችንም ስለሆኑ በጣም በትኩረት ልንከታተላቸው ይገባል። እናተርፋለን እንጂ አናጎድልም። ይሄ የመጨረሻው ዘመን ነው ብለን ራሳችንን ብናዘጋጅ አናጎድልም። ዓለማችን ላይ ደግሞ እየተከናወነ ያለ ነገር ወደ መጨረሻው ዘመን እንደተቃረበን የሚያሳዩ ስለሆኑ መረጃው እጅግ በጣም የምናተርፍበት ነው። በአይሁዳዊ እና ክርስቲያናዊ ትንቢቶች መሰረት ስንመለከት የመጨረሻው ዘመን በተለያዩ ምልክቶች ተገልጿል። እነዚህ የተፈጥሮ ክስተቶች solar eclipse ወይ ደግሞ የደም ጨረቃ እንዲሁም ደግሞ ፀሐይ በምትጋረድበት ጊዜ የፖለቲካና የሃይማኖታዊ ለውጦች፣ ይሄ አሁን እያየን ያለነው ደግሞ በተለይ ሶስተኛው ቤተ መቅደስ ግንባታ የሐሰተኛው መሲህ መገለጫን እንደሚያካትት ይታወቃል። እነዚህ ምልክቶች የሶስተኛው ቤተ መቅደስ ግንባታን ከተገነባ ደግሞ Dome of the Rock ይፈርሳል። Dome of the Rock ደግሞ ከፈረሰ መላው የእስላም ሀገር በሙሉ ይነሳል። ይሄም ጅሃድ ይታወጃል። ይሄ እንግዲህ ቃሉም ነው ትንቢቱም ነው እና የሐሳዊ መሲህ መገለጫ ጋር ተያይዞ በተለይ ደግሞ ስለ እስራኤል አሁን በአዲሱ ዓመት የንጥቀት ዘመን መሆኑን ያምናሉ። በነገራችን ላይ አሁን የንጥቀት ዘመን ነው ብለው ይላሉ። ይህንን ጊዜ በጣም ለዘመናት ሲጠብቁት የነበሩት ነው። ለ3 ቀን ነው የሚያከብሩት ማለት ነው። ይህንን አዲስ ዓመታቸውን ለ3 ተከታታይ ቀናት ያከብሩታል። በአይሁዳዊና ክርስቲያናዊ ትንቢቶች መሰረትም ይሄ ቀን እንደ መጨረሻው ዘመን በተለያዩ ምልክቶች ይገለጻል ማለት ነው። እነዚህ የተፈጥሮ ክስተቶችን ጨምሮ በዩኤል ምዕራፍ 2 ቁጥር 31 ላይ ፀሐይ ወደ ጨለማ እንደምትቀየር፣ ጨረቃም ወደ ደም እንደምትቀየር፣ ከእግዚአብሔር ታላቅና አስፈሪ ቀን በፊት ደግሞ ይሄ የ solar eclipse ወይ ደግሞ የደም ጨረቃ ወይ ደግሞ ጨረቃ በምትጋረድበት ጊዜ lunar eclipse እንደ መጨረሻው ዘመን ምልክቶች መታየታቸውን ያመለክታል በዩኤል ላይ ማለት ነው። እና በኢሳያስ ምዕራፍ 13 ቁጥር 10 እና በማቴዎስ ምዕራፍ 24 ቁጥር 29ም ይህንን ትንቢት ይህንን ቃል ይደግፋል። በዳንኤል ምዕራፍ 9 ቁጥር 27 ላይም እርሱ ከብዙዎች ጋር ለአንድ ሳምንት ጠንካራ ቃል ኪዳንን ያደርጋል፣ በሳምንቱ አጋማሽ ላይ ደግሞ መስዋዕትና ቁርባንን ያደርጋል፣ በቤተ መቅደስም ይህ ሐሳዊ መሲህ ይቆማል የሚል ቃል አለ። ይሄ ሶስተኛው ቤተ መቅደስ ግንባታ የመስዋዕቱ መጀመርና በ Antichrist ዓለም መያዟን የሚያመለክት ነው። በማቴዎስ ምዕራፍ 24 ቁጥር 15 ላይም የዳንኤል ትንቢት እንደተናገረው Antichrist ኡ በተቀደሰ ስፍራ እንደሚቆም ይነግረናል እና ኢየሱስ ክርስቶስ የ Antichrist በቤተ መቅደስ ውስጥ መታየት እንደ ወሳኝ ምልክት አድርጎ በቃሉ ነግሮናል ማለት ነው። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 3 እስከ 4ም የአመፀኛ ሰው እስከሚገለጽ ድረስ ያ ቀን አይመጣም፣ እርሱም እንደ እግዚአብሔር ሆኖ በእግዚአብሔር ቤተ መቅደስ ውስጥ ይቀመጣል ይላል። ይሄም የ Antichrist ኡ መገለጫና በቤተ መቅደስ ደግሞ መጥቶ መኖሩን እኔ ኢየሱስ ነኝ ማለቱንም ያረጋግጥልናል ማለት ነው። እና አሁን እንደሚታወቀው እስራኤል Dome of the Rock ከስር እያስቆፈረች እንደሆነ አንድ መረጃ አድርሰናችሁ ነበረ፣ ውስጥ ለውስጥ ማለት ነው። እና አንዳንድ ቪዲዮዎችም ወጥተው ነበር። ይህም በድብቅ ነበር ሲያስቆፍሩት የነበረው እነ ቤንያሚን ኔታንያሁ ማለት ነው። እንግዲህ እሱን ቤተ መቅደሱን ከስር ሆነው ሊያፈርሱ ነው እየተባለ ነው። በጣም ብዙ መረጃዎች እየወጡ ነበረ። ስለዚህ ሶስተኛው ቤተ መቅደስ በቅርቡ እንደሚሆን ሁሉም እያንዳንዱ ነገር ተዘጋጅቶ አልቋል። መዘምራኖቹም ለተቀደሰው ቦታ ብለው እነሱ እንደሚያስቡት የሚቀርቡ መስዋዕቶች ጊደሮቹን ጨምሮ ሁሉ ነገር ተዘጋጅቶ ከልብስ ጀምሮ እንደገና ደግሞ ካህናቶች ናቸው ብለው የሚሏቸውን ሰዎች መልምለው አስቀምጠዋል ማለት ነው። ስለዚህ በማንኛውም ሰዓት ሊከሰት ይችላል። ለዛ ነው ዓለም በጣም የሰጋችው አሁን ይሄ ነገር መገጣጠሙ ማለት ነውና ይሄ በርካታ ህዝቦችም ያስፈራ ነው። ያው የኢየሱስ ክርስቶስ መምጣት ለብዙዎቻችን ደስታ ቢሆንም ግን ደግሞ ኢየሱስ ክርስቶስ ሲመጣ ምን ይዘን ነው እኛ የምንቀርበው የሚለው ነገር ነው በነገራችን ላይ በጣም የሚያስፈራን። የሶስተኛው ቤተ መቅደስ ግንባታ፣ የሐሳዊ መሲህ መገለጫ፣ የ7 ዓመታቱ ደግሞ ጭንቅ ማለት ነው። በአይሁዳዊ ትርጉሙ መሰረት solar eclipse ለአህዛብ እና የደም ጨረቃም ለእስራኤል ምልክት እንደሆኑ ይነገራል። ለክርስቲያናዊ ትርጉም ደግሞ እነዚህ የኢየሱስ ክርስቶስ ዳግም መምጣት ቅድመ ሁኔታዎች ናቸው። ይሄ ማለት ደግሞ ለእኛ ለኦርቶዶክሳውያን ማለት ነው። ክርስቲያናዊ ትርጉም ማለት ለእኛ ለኦርቶዶክሳውያን ኢየሱስ ክርስቶስ ዳግም ይመጣል። የእነሱ ግን እነሱ እንደሚሉት ገና ከዚህም በፊትም አልመጣም፣ አሁን ነው የሚመጣው ነው የሚሉት። ለእኛ ግን ለፍርድ ነው የሚመጣው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም የሚመጣው ለፍርድ ነው። በ2025 መስከረም 21 የተከሰተው ታዲያ ከፊል solar eclipse በደቡባዊ ንፍቀ ክበብ ኒውዚላንድ፣ አንታርክቲካ፣ ሰሜን ፓሲፊክ ነው የታየው። ይሄ ክስተት ከእስራኤል አዲስ ዓመት ጋር እንግዲህ ቃሉን በትክክል ካልጠራሁት አላቅም፣ ሮሽ ሀሻና ይሉታል። መስከረም 22 እስከ 24 የሚያከብሩት የነሱ በዓላቸው ማለት ነው። ሮሽ ሀሻና ይሉታል። በአይሁዳዊ ትርጉም ውስጥ የፍርድና የንስሐ ጊዜ ማለት ነው። ይሄ መረጃ እንግዲህ በተለያዩ እምነቶች ውስጥ በጣም ትንቢታዊ ነው ተብሎ እየተተረጎመ እየተተነተነ ነው ያለው። በአይሁዳዊ ትርጉም solar eclipse ለአህዛብ መጥፎ ምልክት ነው። በተለይ ደግሞ በሮሽ ሀሳና ወቅት ሲከሰት አሁን ማለት ነው። ይሄ ነው እንግዲህ መጥፎ ምልክት ነው እያሉ ያሉት። ምክንያቱም solar eclipse ታይቷል በእነሱ ዘመን መለወጫ ጊዜ። ይሄም እንግዲህ በእነሱ ቋንቋ ነው ጽሁፉን ያገኘሁት። ስለዚህ ለማንበብ ምናልባት የተሳሳተ ትርጉም እንዳይሰጠው ብዬ ቃሉን እዘለዋለሁ። በ2025 የተከሰተው eclipse በኢየሩሳሌም ባይታይም በዓለም አቀፍ ደረጃ ከፍተኛ የሆነ ትኩረትን ስቧል ማለት ነው። በተለይ ደግሞ በኤክስ ላይ ያሉ ገጾች ይህንን በሰፊው እያስነበቡ ነው ያሉት ማለት ነው። እና በእነሱ አዲስ ዓመት መሆኑ በጣም ትኩረትን ስቧል፣ በጣም ፍርሃትን አጭሯል። በኤክስ ላይ ያሉ ውይይቶች ምንድን ነው የሚሉት? ይሄ ክስተት ከታላቁ ትንቢት ጋር እያገናኙት ነው። ለምሳሌ የመጨረሻው ዘመን ምልክት ነው ከሚለው ጋር ወይ ደግሞ የቤተ መቅደሱ ግንባታ እጅግ በጣም ቅርብ ነው ከሚለው ጋር። በታሪክ ውስጥም ተመሳሳይ ክስተቶች አሉ። በ2014 እስከ 2015 የደም ጨረቃዎች ታይተዋል። ከእስራኤል ታሪካዊ ክስተቶች ጋር እንደ 1967 ጦርነት ጋር አገናኝተውታል። በዛ ጊዜም ከ2014 እስከ 2015 የታዩ የደም ጨረቃዎች ከ1967 ጦርነት ጋር ገጥመው ነበረ። በ2025ም የ eclipse ያሁኑ ማለት ነው solar eclipse መታየቱ ተመሳሳይ ግምቶችን ፈጥሯል ማለት ነው። በ2025 የእስራኤልና የዓለም አቀፍ ፖለቲካ ሁኔታዎችን አይታችኋል እንዴት ውጥረት ላይ እንደሆነ። በተለይ ደግሞ ከትላንት በስቲያ ጀምሮ የነበረው እስራኤል ከፍተኛ የሆነ ቁጣ ውስጥ ናት ያለችው። እውቅና መሰጠቱ ለጋዛ ለፍልስጤም እውቅና መሰጠቱ በጣም በቁጣ ላይ ነው ያለችው። እንዲሁም ለበቀልም እንደምትነሳሳ ምናልባትም ይሄ ጦርነት ደግሞ የጎግ ማጎግን ጦርነት ሊያስነሳ እንደሚችልም አንዳንድ ተንታኞች የተናገሩ ነው። እና አሁን እንደ እስራኤልና ኢራን ግጭት፣ የተባበሩት መንግስታት ውሳኔዎች፣ ለ1967 ድንበሮች የነበረው ክስተት እንደ ትንቢታዊ ምልክቶች ተተርጉመዋል ማለት ነው። በዘፍጥረት ምዕራፍ 12 ከቁጥር 3 መሰረትም እስራኤልን የሚያሳፍሩ ያፍራሉ፣ የሚባርኩ ደግሞ ይባረካሉ የሚለውን ቃል ከነዚህ ትርጉሞች ጋር አድርገው አሁን ላይ እየተናገሩ ነው። ምክንያቱም ከእስራኤል ጎን ሳይሆን ከፍልስጤምና ጋዛን በተመለከተ በጣም በርካቶች ከእስራኤል ጎን እንዳልሆኑ ይታወቃል። ይሄ ደግሞ እስራኤልን በከፍተኛ ሁኔታ አስቆጥቷታል። የሚያከብሩሽ ይከብራሉ፣ የሚያዋርዱሽ ይዋረዳሉ የሚለውን የመጽሐፍ ቅዱስ ጥቅስ አምጥተው በርካቶች በዚህ ነገር እየተወያዩበት ነው ያሉት።
ሌላው Dome of the Rock ነው የተነሳው። የ Dome of the Rock መፍረስ በአንዳንድ መረጃዎች ውስጥ በቀጥታ ባይጠቀስም ነገር ግን በአይሁዳዊና ክርስቲያናዊ እምነቶች ውስጥ የቤተ መቅደስ ግንባታው ቅድመ ሁኔታ እንደሆነ ይታመናል። ከላይ እንዳልኳችሁ ከታች እየተቆፈረ ነው Dome of the Rock፣ ከውስጥ ውስጥ ለውስጥ ዋሻውን እየቆፈሩት አንዳንድ ቪዲዮዎችም ወጥተው በቪዲዮ አስደግፈን መረጃ ሰጥተናችሁ ነበር። ይህንንም ኔታንያሁ ነው እያደረገ ያለው እና ከስር የሚያስቆፍረው Dome of the Rock እንዲደረመስ ነው እየተባለ ነው ያለው። ስለዚህ የቤተ መቅደሱ ግንባታ ቅድመ ሁኔታ እያመቻቸች ነው እየተባለ ነው። በታሪክ ውስጥም ተመሳሳይ ግጭቶች ስናስታውስ 586 ዓመተ ምህረት በባቢሎን የነበረ የቤተ መቅደሱ እንደገና ግንባታ አለ። ስለዚህ ከዛ ጋር እያያያዙት ነው ያሉት። አሁን በ2025 ያለውን እንቅስቃሴ የእስራኤል ኢራን ግጭት፣ የኒውክለር ስጋት በአንዳንድ ተንታኞችም እንደ ትንቢታዊ ክስተት እየታየ ነው። በኤክስ ላይም የታዩ መረጃዎች የሚያሳዩ Dome of the Rock መፍረስ የቤተ መቅደሱ መንገድ ነው ተብሎ እየተጠቀሰ ነው። ቤተ መቅደሱን ለመገንባት ያለ እንቅስቃሴ ነው። በተለይ ደግሞ ይሄ solar eclipse ከአዲስ ዓመታቸው ጋር መገናኘቱ ወደፊት ከፍተኛ የሆነ ዓለምን የሚያሰጋት ነገር ይፈጠራል ተብሎ ይጠበቃል። ይሄ ምንድነው? ሀሳዊ መሲህና ጦርነት ነው። በተለይ ደግሞ መጀመሪያዎቹ ዓመታት በጣም አስጨናቂ እንደሚሆን ይነገራል። የአልአቅሳ መስጊድ በዮርዳኖስ አስተዳደር ስር ነው እውነት ለመናገር እና መፍረሱ በዓለም አቀፍ ደረጃ ከባድ የሆነ ቀውስ እንደሚያስከትል እሙን ነው። በአይሁዳዊና ክርስቲያናዊ ትንቢቶች መሰረት የመጨረሻው ዘመን በተለያዩ ምልክቶች ይገለጻል። እነዚህም የተፈጥሮ ክስተቶች ናቸው። Solar eclipse አሁን በእስራኤል እና ሌሎችም አካባቢዎች የታየው ማለት ነው። በተለይ ደግሞ በእስራኤል አዲስ ዘመን መለወጫ ላይ የደም ጨረቃ፣ የፖለቲካና ሃይማኖት ለውጦች፣ ይሄ የቤተ መቅደሱ ግንባታ፣ የሐሰተኛው መሲህ መገለጥን የሚያካትት ነው ተብሏል። ይሄ ጊዜ እነዚህ ምልክቶች የሶስተኛው ቤተ መቅደስ ግንባታና Dome of the Rock መፍረስ በተለይ ደግሞ የሐሳዊው መሲህ መገለጫ ጋር ተያይዞ ይሄ አዲስ ዓመት የንጥቀት ዘመን፣ በተለይ ደግሞ አይሁዳውያን ይህንን ዘመን ሲጠብቁት ነበረ። የንጥቀት ዘመን ነው እየተባለ ነው ያለው። ስለዚህ በክርስቲያናዊ ትርጉም እነዚህ የኢየሱስ ክርስቶስን ዳግም መምጣትን እንደሚያበስሩ ነው የሚነገረው በራእይ ምዕራፍ 19 ከቁጥር 11 እስከ 16። በአይሁዳዊ ትርጉም ደግሞ የመሲሃቸው መምጣት ነው የሚጠብቁት፣ ሐሳዊው መሲህ ማለት ነው። እነሱ መሲሃችን ይሉታል፣ እኛ ሐሳዊው መሲህ እንለዋለን። የእስራኤልን መዳን ያመለክታሉ። ሐሳዊው መሲህም መጣ የኢየሱስ ክርስቶስ ዳግም ምጽአትም ሆነ የእስራኤልን መዳን እንደሚያመለክቱ ነው የሚስማሙበት። በሮሜ ምዕራፍ 11 ከቁጥር 25 እስከ 26 መሰረት ሁሉም እስራኤልን ያድናል የሚለውን ቃል የተስፋ መልእክትን እንደሚያስተላልፉ ነው እየተነገረ ያለው። ስለዚህ እነዚህ ምልክቶች ለአማኞች ንስሐና ዝግጅትን በንስሐ መጽዳትን ይጠይቃሉ። ኢየሱስ ክርስቶስን በማቴዎስ ምዕራፍ 24 ቁጥር 36 እንዳለው ያ ቀን ማንም ሰዓት እንደማያውቅ እንደተናገረ፣ ስለዚህ በእምነትና በተስፋ መጠበቅን ብቻ ሳይሆን በንስሐ መንጻት አስፈላጊ እንደሆነ እነዚህ ምልክቶች ሁሉ አጋጣሚ የሆኑ አይደሉም፣ እንደ ቃሉ እየተፈጸመ ነው፣ ልብ ልንል ይገባል ማለት ነው። በእስራኤል ያሉ በተለይ ደግሞ አሁን እስራኤል በጣም ውጥረት ላይ ናት። በእስራኤል ያሉ እንቅስቃሴዎች አሁን በተለይ ደግሞ ከጋዛ ከፍልስጤም ጋር በጣም በርካታ ሀገሮች አንድ ላይ መሆናቸውን እውቅና መስጠታቸው እስራኤልን ምን ያህል እንዳስቆጣ ትላንት አይተነዋል። ስለዚህ በቀጣይ ደግሞ ምን ይመጣል የሚለውን እንግዲህ እግዚአብሔር ቢፈቅድና ብንኖር ነገ ከነገ ወዲያ የምናየው ነው የሚሆነው ማለት ነው። ግን እነዚህ ምልክቶች ተራ ግጥምጥሞሽ እንዳልሆኑ ለዘመናት ሲጠበቁ እንደነበረ ልብ ልንል ይገባል ማለት ነው። ስለዚህ ሁላችንም ልንነቃ ይገባል። ውድ ቤተሰቦቻችን የሚጠቅማችሁን አጥልላችሁ እንደወሰዳችሁ እምነቴ ነው። እንግዲህ በዚህ ጉዳይ ላይ ያላችሁን ሀሳብ አስተያየት ብትሰጡን ደስ ይለናል። አብራችሁን ስለነበራችሁ እጅግ አድርገን ነው የምናመሰግነው። በቀጣይ መረጃ እስከምንገናኝ ቸር ቆዩልን።